ሰላም የተወደዳችሁ ተመልካቾቻችን፣ የአማራ ሚዲያ ማዕከል የዕለተ አርብ ዜናዎችን ይዤ ቀርቤያለሁ። ዜናዎቹን የመራው አብሬያችሁ ቆይታ የማደርገው አራጋዊ ሳይ ነኝ። ዋና ዋና ዜናዎቹን በማስቀደም እጀምራለሁ። የኢትዮጵያ ኦርቶዶክስ ክርስትና አማኞች የታላቁን አብይ ጾም በሰላምና በፍቅር ስለ ሀገር ሰላምና አንድነት እየጸለዩ እንዲያሳልፉ ቤተ ክርስቲያን አሳሰበች። የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩምና ምክትል ከንቲባ ኢንጂነር በሪሁን ካሳው በእስራኤል ሀገር እየጎበኙ ባሉባቸው ትምህርት ቤቶች የአማርኛ ትምህርት እንዲሰጥ ተስማሙ። ህወሓት የትግራይን ህዝብ ለመገንጠል የሚያደርገው ትግል ከቶም አይሳካለትም ሲሉ የትግራይ ዴሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄ ተናገሩ። ተመልካቾቻችን ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግኩት ዜና ነው የማልፈው። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና አማኞች የታላቁን አብይ ጾም በሰላምና በፍቅር ስለ ሀገር ሰላምና አንድነት እየጸለዩ እንዲያሳልፉ ቤተ ክርስቲያን አሳሰበች። ብፁዕ ወቅዱስ አቡነ ማትያስ ጾሙን አስመልክተው በሰጡት መግለጫ ምዕመናን ከጥላቻና ቂም ራሳቸውን በማራቅ ከተንኮልና በቀል ነፃ ሆነው እንዲያሳልፉ አሳስበዋል። አፋቸውን ብቻ ሳይሆን እጃቸውንና ጆሯቸውን ዓይናቸውንም ጭምር ሙሉ ሰውነታቸውን ከመንፈሳዊነት ውጪ ሊሆን እንደማይገባውም ገልጸዋል። የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩምና ምክትል ከንቲባ ኢንጂነር በሪሁን ካሳው በእስራኤል ሀገር እየጎበኙ ካሉባቸው ትምህርት ቤቶች ውስጥ የአማርኛ ትምህርት እንዲሰጥ ተስማሙ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩምና ምክትል ከንቲባ ኢንጂነር በሪሁን ካሳው ከቀናት በፊት ወደ ሀገር እስራኤል በማቅናት ጉብኝት እያደረጉ እንደሚገኙ ይታወቃል። ላቪን ሳብር በሪሾን ለጽዮን የኢታማር ትምህርት ቤት ርዕሰ መምህር ቤተሰቦቻቸው ትውልደ ኢትዮጵያውያን የሆኑ ተማሪዎች እንዳሉ ገልጸው ሕፃናቱ በተለያዩ መንገድ ባህላቸውንና የቤተሰቦቻቸውን ታሪክ ለማሳየት ይሞክራሉ። ስለዚህም ይህን የባህል የበለጠ እንዲገልጹ ለማድረግ የተለያዩ ጥረቶችን እንደሚያደርጉ አስታውቀዋል። ይህን ተከትሎ ኢንጂነር ማስተዋል ስዩም በትምህርት ቤቱ አማርኛ ትምህርት እንዲሰጥ ከሪሾን ለጽዮን ምክትል ከንቲባና የትምህርት ዘርፍ አስተባባሪ ከሚስተር ሞቲ አጋሚ ጋር ውይይት ካደረጉ በኋላ በኢታማርም ሆነ በሌሎች ትምህርት ቤቶች ትምህርቱን በተለየ መልኩ ለመስጠት ተስማምተዋል ሲል የዘገበው የጎንደር ከተማ አስተዳደር ኮሚኒኬሽን ነው። እስራኤል በጎንደር ከተማ የሚገኙ በርካታ ቤተ እስራኤላውያን ያሏት በመሆኑም በተለያየ ጊዜ ኢኮኖሚያዊና ማህበራዊ ግንኙነት ስታደርግ ይስተዋላል።
በእስር ላይ የሚገኙት የአማራ ወጣቶች ማህበር በደብረ ማርቆስ አመራሮች ዛሬ ፍርድ ቤት ቀርበው ተለዋጭ የጊዜ ቀጠሮ ተጠይቆባቸዋል። ሪፖርተራችን ሙሉዬ ንጋት ተጨማሪ አዘጋጅታለች።
በዛሬው ዕለት የካቲት 13 ቀን 2012 ዓ.ም በ9 ሰዓት በምስራቅ ጎጃም ዞን ፍርድ ቤት የቀረቡት የአማራ ወጣቶች ማህበር በደብረ ማርቆስ አመራሮች ተለዋጭ የጊዜ ቀጠሮ ተሰጥቷቸዋል። ፍርድ ቤቱን ጉዳዩን የያዘው መርማሪ ፖሊስ ምርመራውን አጠናክሮ ይቅረብ ሲል ተለዋጭ የጊዜ ቀጠሮ ለሰኞ ማለዳ ጧት 4 ሰዓት ቀጠሮ ሰጥቷል። የወጣት አመራሮችን የፍርድ ሂደት ለመከታተል የወጣው ሕዝብ እንዳይገባ መከልከሉም ተገልጿል። ዘገባው የወጣት ማህበሩ መረጃው የማህበሩ ይፋዊ የፌስቡክ ገጽ ነው።
ለወራት ጠፍቶ የነበረው የድሬዳዋ ዩኒቨርሲቲ መምህርና የማስተርስ ተማሪ የሆነው መኮንን ሰማው በለጠ መገኘቱን ቤተሰቦቹ ገልጸዋል። ተጨማሪውን አብረን እንከታተል። በሰሜን ወሎ ቆቦ ወረዳ ቃሊም ተብሎ በሚጠራው አካባቢ የተወለደውና ለ9 ዓመታት በድሬዳዋ በመምህርነት ስራ ላይ የሚገኘው መምህር መኮንን ሰማው የት እንደደረሰ አናውቅም ሲሉ ቤተሰቦቹ ለአማራ ሚዲያ ማዕከል መግለጻቸውን ዋቢ አድርገን መዘገባችን ይታወሳል። መረጃውን ያደረሰን ወንድሙ አቶ ጥላሁን ሰማው ማፈላለጉን ቀጥሎ ከአንድ ሰው ስልክ ተደውሎለት በሰሜን ወሎ ዞን ጉባ ላፍቶ ወረዳ በሚገኝና ማመጫ ተክለ ሃይማኖት በተባለ ገዳም ውስጥ መኖሩን በነገረኝ መሰረት በቦታው ተገኝቼ እሱ መሆኑን አረጋግጫለሁ ብሏል። ወንድሜን ሳገኘው እጅግ ተደስቻለሁ። በዚህም ምክንያት ብዙም አላወራሁት የሚለው ወንድሙ አቶ ጥላሁን ጤንነቱን ጠይቄው ደህና ነኝ፣ ትንሽ ራሴን ላዳምጥ ብዬ ነው ወደዚህ የመጣሁት ብሎኛል ሲል ነግሮናል። እንዳገኘሁት ብዙም ሳንቆይ ተለያይተን ነበር። አሁን ለመገናኘት በስልክ ቀጠሮ ይዘናል ሲልም የገለጸው አቶ ጥላሁን የማፈላለግ ስራውን ላገዙት ሁሉ አመስግኗል። የፖለቲካ ፓርቲዎችን እንቅስቃሴ የሚገድቡ ህገወጥ እንቅስቃሴዎችን መንግስት እንዲያስቆም ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። ፍቅረሽ መልስ ተጨማሪ አለው።
የጋራ ምክር ቤቱ በሀገሪቱ ወቅታዊ የፖለቲካ እንቅስቃሴዎች ዙሪያ መግለጫ ሰጥቷል። በመግለጫው ላይ እንደተገለጸው መንግስት በተለያዩ አካባቢዎች የተነሱ የፓርቲዎችን ነፃ እንቅስቃሴ የሚገድቡ የሕግ የበላይነት ጥያቄዎች በወቅቱ ምላሽ እንዲሰጣቸው አሳስቧል። የተለያዩ ሀገራዊና ክልላዊ ፓርቲዎች የፖለቲካ እንቅስቃሴያቸውን በፈለጉበት ቦታ ለማካሄድ መቸገራቸውን መግለጻቸው ይታወሳል። የጀመርነው የዲሞክራሲ ስርዓት ግንባታ የሚሳካው የሕግ የበላይነት ሲረጋገጥ ብቻ ነው ያለው የምክር ቤቱ መግለጫ ህብረተሰቡና ማህበራዊ ተቋማት ለሕግ የበላይነት ቅድሚያ እንዲሰጡም ጠይቋል። ምርጫ ቦርድም ከፖለቲካ ፓርቲዎች ጋር ጤናማ ግንኙነት እንዲኖረው የሚያስችሉ ስራዎችን አጠናክሮ እንዲቀጥልም ጠይቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ህጋዊ እውቅና አግኝተው በመንቀሳቀስ ላይ በሚገኙ ፓርቲዎች የተመሰረተ ሲሆን በየጊዜው በተለያዩ ጉዳዮች ዙሪያ በመወያየት ችግሮችን የሚፈታ ተቋም ነው ሲል የዘገበው ኢትዮ ኤፍኤም ነው።
ህወሓት የትግራይን ህዝብ ከተቀረው የኢትዮጵያ ህዝብ ለመነጠል የሚያደርገው ጥረት አይሳካለትም ሲሉ የትግራይ ዴሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄ አሳሰቡ። ይህንን በተመለከተ ዝርዝር ያሰናዳው ሪፖርተራችን አባይ ዘውዱ ነው።
የትግራይ ዲሞክራሲያዊ ትብብር ትዴት ሊቀመንበር ዶክተር አረጋዊ በርሄም ለአማራ ሚዲያ ማዕከል እንደገለጹት የህወሓትና የፌዴራል መንግስት ግንኙነት ከጊዜ ወደ ጊዜ እየተካረረና አሳሳቢ እየሆነ መምጣቱን አስታውቀዋል። በአሁኑ ሰዓት ተገንጣይ ህወሓቶች ህገ መንግስት ፈረሰ፣ ፌዴራል ስርዓት ተናደ በሚል ያለውን መንግስት እንደ አፍራሽና ሰልቃጭ ቆጥረው እየተንቀሳቀሱ መሆኑንም ገልጸዋል። አክራሪ ህወሓቶች በተሳሳተና አደገኛ ፍረጃ ውስጥ በመጠመድ የ45ኛ ዓመት የህወሓትን በዓል ተንተርሰውም ጠመንጃቸውን እየወለወሉ ነው ብለዋል ዶክተር አረጋዊ። ይሁን እንጂ መንገዳቸው የተሳሳተ በመሆኑም ህዝቡ አይደግፋቸውም፣ መገንጠልን ጨምሮ የሚሳካላቸው አንድም ዓላማ አይኖርም ብለዋል ዶክተር አረጋዊ በርሄም። በአሁኑ ሰዓት በትግራይ ሰላም የለም ያሉት ዶክተር አረጋዊ በርሄም ህወሓት ተፎካካሪ ፓርቲዎች ከህዝብ ጋር እንዳይገናኙ ከመከልከል አልፎም በተፎካካሪ ፓርቲ አመራሮች፣ አባላትና ደጋፊዎች ላይ ከጊዜ ወደ ጊዜ ዱላው፣ እስሩ፣ አፈናውና ወከባውን አባብሶ ቀጥሎበታል ብለዋል። ህወሓት በትግራይ ህዝብና በተፎካካሪ የፖለቲካ ፓርቲዎች ላይ የሚያደርሰውን በደል ደጋግመን እያቀረብንና የፌዴራል መንግስትም እያየው ቢሆንም አፋጣኝ እርምጃ እየወሰደ አይደለም ሲሉ ወቅሰዋል። በተመሳሳይም ህወሓት እየሄደበት ያለው መስመር ዲሞክራሲያዊ አለመሆኑንና የትግራይን ህዝብ ታግለን እናታግላለን በሚሉ ፓርቲዎች ላይ የሚያደርሰውን ጫና ህዝቡን እየጎዳ መሆኑን በመግለጽ የምርጫ ቦርዱ ህጋዊ እርምጃ እንዲወስድ ብንጠይቅም እስካሁን ግን አመርቂ ምላሽ አላገኘንም ነው ያሉት። የትግራይ ዲሞክራሲያዊ ትብብር ትዴት ከተለያዩ የሲቪክ ማህበራት ጋር እየተናበበ መሆኑን ያወሱት ሊቀመንበሩ በተለይም ተመሳሳይ የትግል ዓላማ ካላቸው ከአረና ትግራይና ከአሲምባ የፖለቲካ ፓርቲዎች ጋር አብረው እየሰሩ መሆኑንም አውስተዋል። ቀደም ሲል ከአረና ትግራይ ጋር አብሮ ለመስራት የመግባቢያ ሰነድ መፈራረማቸውን አውስተው በቀጣይ ወደ ላቀ የትግል ጥምረት ለመሸጋገር እየተንቀሳቀሱ መሆናቸውንም አስታውቀዋል። በህወሓት ውስጥ ያለው ክፍፍል ከድሮም ጀምሮ መኖሩን ያወሱት ዶክተር አረጋዊ መገንጠልን የሚፈልገው አክራሪው ኃይል አንድነት ፈላጊዎችን ተራ በተራ እያባረረ አሁን የመገንጠል ዓላማን የሚያራምዱ ኃይሎች ብቻ ነው የቀሩት ብለዋል። ክፍፍሉ ጎልቶ ይወጣል ወይስ አይወጣም ለሚለው በጊዜ የምናየው ጉዳይ ይሆናል ያሉት ሊቀመንበሩም ትግሉን ለማጨናገፍ የህወሓት አመራር በወቅቱም ጠላት መጣብህ፣ መንገድ ተዘጋም፣ ሊበሉህ ነው፣ ሊያጠፉ ነው የሚለው አጉልና ስህተት ፕሮፓጋንዳ እንጂ እውነት እንዳልሆነ ተገንዝቦ ህዝቡ ዛሬም እንደ ትናንቱ የጀመረውን ትግል ፊቱ ላይ ባለው ጨቋኙ ህወሓት ላይ እንዲያጠናክር ነው ጥሪ ያቀረቡት። በመጨረሻም ወጣቶች፣ ሴቶች፣ የሀገር ሽማግሌዎች፣ አጠቃላይ ምሁራንና ህዝቡም እንዲሁም ማናቸውም ዲሞክራሲያዊ የሆኑ የሲቪክና የፖለቲካ ኃይሎች የህወሓት አመራር መሰሪ ሴራዎችን እየተገነዘቡ ሀገር፣ ህዝብና አንድነትን አስቀድመው እንዲታገሉ ነው ጥሪ ያቀረቡት።
በቅርቡ የተመሰረተው አዲስ ተስፋ የመምህራን ማህበር አባላቶቼ ጋር እንዳልገናኝ የአዲስ አበባ ትምህርት ቢሮ እክል እየፈጠረብኝ ነው ሲል ቅሬታውን ለአማራ ሚዲያ ማዕከል ገለጸ። ፍቅረሽ መለስ።
በቅርቡ ጠቅላላ ጉባኤውን በማድረግ የተመሰረተውና በፌዴራል ደረጃ በኢትዮጵያ ሲቪክ ማህበራት ማደራጃ ኤጀንሲ አዋጅ ቁጥር 113/2011 በአንቀጽ 571 በመዝገብ ቁጥር 4497 ተመዝግቦ ህጋዊ የሰውነት ፍቃድ ያገኘው አዲስ ተስፋ የመምህራን ማህበር በሰላማዊ መንገድ አባላቶቼ እንዳገኝና እንዳልንቀሳቀስ በአዲስ አበባ ትምህርት ቢሮ እንቅፋት እየሆነብኝ ነው ሲል ለአማራ ሚዲያ ማዕከል ቅሬታውን አቅርቧል። የአዲስ ተስፋ የመምህራን ማህበር ሊቀመንበር የሆኑት መምህር በኃይሉ አስማለ የተፈጠረውን ችግር ሲያስረዱ እንደ ማንኛውም ማህበር ተደራጅተን የመምህሩን ጥቅም ለማስጠበቅ ህጋዊ ሆነን እየተንቀሳቀስን እያለን የአዲስ አበባ ትምህርት ቢሮ እናንተ የመምህሩን ሰላም ለማወክ የመጣችሁ ናችሁ፣ የፖለቲካ ፓርቲዎች ተላላኪ ናችሁና መሰል የተለያዩ ፍረጃዎችን በመጠቀም ለማሸማቀቅ የሞከሩ ሲሆን በትምህርት ቤቶች ውስጥ ገብተን አባላቶቻችንን እንዳናናግር እንዲሁም አዳዲስ አባልም እንዳንመለምል እገዳ ተጥሎብናል ብለዋል። ሊቀመንበሩ ሲቀጥሉ ከትናንት በስቲያ ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር የተወያየን ሲሆን በሀሳብ ከመሞገት ይልቅ በማህበሩ አመራሮች ላይ አምባገነንነት በተላበሰ መልኩ ዛቻና ማስፈራሪያ እየደረሰብን ነው ሲሉ ቅሬታቸውን አቅርበዋል።
ምንም እንኳን ህጋዊ ሆናችሁ ብትመሰረቱም በመንግስት መዋቅር በሚመሩ የመንግስት ትምህርት ቤቶች ገብታችሁ ከመምህሩ ጋር መገናኘት ትችላላችሁ ወይ ብሎ አሚማ ላቀረበላቸው ጥያቄ የማህበሩ ሰብሳቢ ሲመልሱም፣ ህጋዊ ሆነን በትምህርት ቤቶች ውስጥ ያሉትን አባላቶቻችንን ማግኘት መብታችን ነው። ትምህርት ቤቶች ውስጥ እንኳን መንቀሳቀስ አይቻልም ከተባለ ለኢትዮጵያ መምህራን ማህበር ሊፈቀድ አይገባም ሲሉ ተችተዋል። ሁለቱም ማህበር እኩል መብት ሲኖራቸው ይገባል እንጂ ለኢትዮጵያ መምህራን ማህበር እንዲንቀሳቀስ ተፈቅዶ ለአዲስ ተስፋ መምህራን ማህበር መከልከል ተገቢ አይደለም ብለዋል። ስለ ቅሬታው ምላሽ እንዲሰጡን የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ አዲሱ ሻንቆን አነጋግረናቸዋል። አዲስ ተስፋ መምህራን ማህበር ህጋዊ ሆኖ ሳለ ለምን ከትምህርት ቢሮ መንቀሳቀስ እንደማይችሉ ተከለከሉ ሲል ጠይቀናቸዋል። ምክትል ኃላፊውም ሲመልሱ ምንም እንኳን መደራጀት ህጋዊ መብት ቢሆንም አዲስ ተስፋ መምህራን ማህበር የደራጀበትና እየተንቀሳቀሰ ያለበት መንገድ ትክክል አይደለም ነው ያልነው ብለዋል። ነባሩ የኢትዮጵያ መምህራን ማህበር እንደ ሙያ ማህበር እየተንቀሳቀሰና እያገለገለ ያለ የሙያ ማህበር አለ። የምናውቀው አንድ የመምህራን የሙያ ማህበር ነው። ኢትዮጵያ መምህራን ማህበር በህጋዊ መንገድ ራሱን ሳያፈርስ በጎን መጥተው ሌላ የሙያ ማህበር መስርተው መምጣት የለባቸውም ሲሉ ተናግረዋል። የመደራጀት መብት የመከልከል ስልጣኑ የለንም። ከትምህርት ቤት ውጭ መንቀሳቀስ ይችላሉ። ነገር ግን በትምህርት ቤት ውስጥ ገብተው መንቀሳቀስ አይችሉም። ምክንያቱም ሁለት የሙያ ማህበር ተፈጥሮ በትምህርት ቤት ውስጥ በመምህራን መካከል የጥቅም ግጭት እንዲፈጠር አንፈልግም ሲሉ ለአሚማ ተናግረዋል። በኢትዮጵያ ውስጥ በሁሉም መስክ አንድ የሙያ ማህበር እንጂ በአንድ የሙያ መስክ ላይ ሁለት የሙያ ማህበር ስለሌለ ፍቃድ ሰጪውንም አካል እንዴት ፍቃድ እንደሰጣቸው እየጠየቁ እንደሚገኙም ጨምረው ገልጸዋል። በአዲስ ተስፋ መምህራን ማህበር አመራሮች ላይ ዛቻና ማስፈራሪያ አድርሳችኋል ተብለው ለተጠየቁት ጥያቄ ምክትል ኃላፊው ሲመልሱ በትምህርት ቤት አካባቢ ሰላማዊ የመማር ማስተማር እንቅስቃሴው ቢደፈርስ ተጠያቂ ናችሁ አልናቸው እንጂ በአመራሮች ላይ ማስፈራሪያ አልፈጸምንም ሲሉም አስተባብለዋል። አዲስ ተስፋ መምህራን ማህበር በዋናነት የተመሰረትኩት የመምህሩ ጥቅማ ጥቅም ለማስጠበቅ፣ መምህሩ ማግኘት የሚገባውን ክብር እንዲያገኝና የትምህርት ጥራትን ለማስጠበቅ ዓላማ አድርጌ ነው የተመሰረትኩት ማለቱን መዘገባችን ይታወሳል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት የዕለተ አርብ ዜናዎቻችን በዚሁ ተጠናቀዋል። አብሬያችሁ ቆይታ ያደረግኩት አረጋዊ ሳይ ነኝ። ስለተከታተላችሁን ከልብ እናመሰግናለን። የአማራ ሚዲያ ማዕከል ዜና ፕሮግራምና የተለያዩ መረጃዎችን አማራ ሚዲያ ማዕከል slash በእንግሊዝኛው አማራ ሚዲያ ሴንተር በማለት በዩቲዩብ እና በፌስቡክ ልታገኙን ትችላላችሁ። ተወዳጁን ሀሳብ አስተያየቶቻችሁን ማጋሩን፣ እኛም ወደ እናንተ መልሰን የምናጋራ ይሆናል። ሰላም።